بسم الله الرحمن الرحيم، الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على سيدنا محمد ومن والاه، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬ ይዤላችሁ ብቅ ያልኩት ስለ መስጂድ ነበዊ ተንቀሳቃሽ ጃንጥላዎች የተወሰኑ መረጃዎችን ላቀብላችሁ ነው። ተከታተሉኝ። የመስጂድ ነበዊ ተንቀሳቃሽ ጃንጥላዎች በመስጂዱ ግቢ ባዶ ሜዳ ወይም ሐሪም ላይ በአራቱም አቅጣጫ የተተከሉ ሲሆን እያንዳንዱ ዣንጥላዎች የሚሸፍኑት የቦታ ስፋት 143 ካሬ ሜትር square ነው። ዣንጥላዎቹ የተተከሉበት ዋነኛ ዓላማ ሰጋጆች በፀሐይ ወቅት ሲሰግዱ ከፀሐይ ሐሩር እንዲከላከልላቸው፣ በዝናብ ወቅት እንዲያጠልላቸው፣ እንዲሁም የመስጂድ ነበዊ ጎብኚዎች ዘና ፈታ ብለው ተረጋግተው ጉብኝታቸውን እንዲያደርጉ ነው። በጠቅላላ የዣንጥላዎቹ ብዛት 250 ነው። በመጀመሪያ የዣንጥላዎቹ መነሻ ሀሳብ የተጠነሰሰው በንጉሱ አብደላህ ብን አብዱልአዚዝ ሲሆን ንጉሱ ባስተላለፉት ትዕዛዝ መሰረት በመስጂደል ሐራም እና መስጂድ ነበዊ አስተዳደር የበላይ ጠባቂነት ትክለ ሂደቱ ተካሄደ። ፕሮጀክቱ የተጠናቀቀው እንደ አውሮፓውያን አቆጣጠር በወርሃ August 2010 ሲሆን በመጀመሪያው ዙር የተተከሉት የዣንጥላዎች ብዛት 182 ነበር። ከዚያም 68 ዣንጥላዎች በስተምስራቅ አቅጣጫ እንዲጨመሩ ተደረገ። በጥቅሉ 250 ዣንጥላዎች በመስጂድ ነበዊ ቅጥር ግቢ ውስጥ ተተክለዋል። ፕሮጀክቱ 4.7 ቢሊዮን ዶላር ፈጅቷል። የስራው ሂደት የቢንላዲን ቡድን የፕሮጀክቱን መዋቅራዊ እቅድ ከጀርመን የዲዛይን ኩባንያ ኤስኤስኤች ሪች ጋር ውል በመመስረት ተፈራረመ። እናም ከእቅዱ አወጣጥ ጀምሮ PTT ወይም polytrifluoroethylene የተባለ ጨርቅ ለየት ያሉ መስፈርቶችን ማሟላት የሚችል ብቸኛ ጨርቅ እንደሆነ፣ ማናቸውም ሌላ ጨርቅ ከ UV ጨረሮች ሙሉ ጥበቃ መስጠት እንደማይችል በጥናትና ተሞክሮ ተረጋግጦ ተመረጠ። እንዲሁም ጨርቁ የሚፈለገውን ጠንካራ ዝርዝር መስፈርቶች የሚያሟላ ስለሆነ፣ ተጣጣፊነቱና እሳት የመቋቋም ጉልበቱ በጣም ጠንካራ ስለሆነና በስነ ህንፃ ኮርፖሬሽን በተለየ መልኩ ለነቢዩ መስጂድ የዣንጥላ ፕሮጀክት ሊመረጥ ችሏል። ቀደም ሲል እንደተገለጸው በነቢዩ መስጂድ ቅጥር ግቢ በሁሉም አቅጣጫ ቁጥራቸው 250 ዣንጥላዎች ተገጥመዋል ወይም ተተክለዋል። የአንዱ ዣንጥላ ስፋት 25.5 ሜትር በ25.5 ሜትር ነው። ክብደቱ ደግሞ 40 ቶን ገደማ ነው። ዣንጥላዎቹን ለመክፈትና ለመዝጋት አውቶማቲክ የ computerized ስርዓት ተዘርግቷል። በዣንጥላዎቹ መካከል መደራረብን ለማሳካት በሁለት ተከፍለዋል። ከፊሎቹ 14.40 ሜትር ርዝመት ያላቸው ሲሆን ከፊሎቹ ደግሞ ቁመታቸው 15.30 ሜትር ነው። ሁሉም ወደ 21.7 ሜትር ከፍታ በመዘርጋት ረገድ እኩል ናቸው። የዣንጥላዎቹ ዘርፎች በሮክ መስታወት በልዩ ማስጌጫዎች የተሸፈኑ ናቸው። ሲተጣጠፉ የዘውድና ጦር ቅርጽ ከጫፍ ላይ ይሰራሉ። ዣንጥላዎቹ ከላይ ከጫፋቸው ከመዳብ የተሰሩ ናቸው። እንዲሁም በወርቅ የተለበጡም ናቸው። እያንዳንዱ ዣንጥላ የብረት ምሰሶ፣ የራሱ ቴሌስኮፕና የ operating ስርዓት፣ ስምንት የጫፍ ጫፍ ዘርፍ ጨረሮች፣ ስምንት ውስጣዊ እጆች፣ ስምንት የታች ድጋፍ፣ አራት diagonal ክንዶች እና ስምንት diametrical ለ diagonal ክንዶች፣ ለአራት መሃል ወይም center ክንዶች እና መካከለኛ ሚዛን ወይም ክንዶች አሉት። በተጨማሪም እሳትን መቋቋም የሚችሉ ሁለት ክፍሎችን ያቀፈ ነው። የመጀመሪያው 900 ግራም per square meter የሚመዝን የጭንቅላት ህብረ ህዋስ ሲሆን ሁለተኛው የላይኛው 360 ግራም per ካሬ ሜትር ክብደትን የሚከላከል የላይኛው ክምችት ነው። የነብዩ መስጂድ ጃንጥላዎች በየወቅቱ በመሰብሰብና በመዘርጋት በበዓላት ወቅት ሰላት ለመስገድ ለሚመጣው ቁጥሩ ከፍተኛ የሆነ ሙእሚን እና ጎብኚዎችን ከፀሐይ ብርሃን ለመጠበቅ እንዲሁም ዝናብ በሚመጣበት ጊዜ ዝናብ ለመከላከል አገልግሎት ይሰጣል። እያንዳንዱ ዣንጥላ 576 ካሬ ሜትር ገደማ ይሸፍናል። በዓለም አቀፍ ስታንዳርድ ወይም ደረጃ መሰረት የተቋጠረን የዝናብ ውሃን የሚያስወግድበት እንዲሁም መብራት የሚያበራበት ልዩ ስርዓት ወይም system ተዘርግቶለታል። በጥቅሉ ዣንጥላዎቹ ከተጠቀሰው ጥራት አንጻር የተነደፉ ወይም ታቅደው የተሰሩ ናቸው። እስቲ ይህንን ቪዲዮ በመመልከት የዣንጥላዎቹን ተአምራዊ ትንግርታዊ ሁኔታ ተመልከቱ ላለው ለዛሬ እዚህ ላይ ይበቃናል። ኢንሻአላህ እንዲሁ በመስጂድ አልሐራም እና መስጂድ ነበዊ ዙሪያ ያሉ አንዳንድ አስገራሚ የሆኑ አሰራሮች፣ የህንፃ ዲዛይኖችን በዓለማችን በአጠቃላይ በየመስጂዶች የሚገኙትን በየጊዜው እንደዚሁ ብቅ እያልኩ አቀርባለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።